ሆሳዕና አሁን ታደግ። እግዚአብሔር ሆይ አሁን አድን። የተያዘ አእምሮ፣ የተያዘ አካል፣ የተያዘ መንፈስ፣ የተያዘ ኢኮኖሚ፣ የተያዘ ማንኛውም እንቅስቃሴ ጌታ ሆይ እንላለን። ሆሳዕና አሁን አድን። አሜን። አሁን ታደግ። አሁን ሕዝብህን ታደግ። አሁን በፍርሃት ያለውን፣ አሁን በጭንቀት ያለውን ታደግ። ቃልህን እንድንሰማ እርዳን፣ ተናገረን። ኢየሱስ ክርስቶስ ጌታ ስም አሜን። ምንድነው አልዓዛርን የሚገለው ወይ ደግሞ ምንድነው አልዓዛርን የከበደው? በሶስት ነገር እገልጻለሁ። እኛ አልዓዛር ብንሆን ብለን እያሰብን፣ አንደኛው በቀጥታ ባይጻፍም ሴጣን የሰዎች ሁሉ ገዳይ ነው። ለዚህ ነው በዘፍጥረት ምዕራፍ 3 ላይ ሰዎችን እንዲሞቱ ስለፈለገ፣ ሰዎች ከእግዚአብሔር አምላክ እንዲለዩ ስለፈለገ መጥቶ ደለላቸው፣ አታለላቸው። ታሪኩን ታውቃላችሁ። ሞትን በፍጹም አትሞቱም፣ ምናልባት ብትሆኑ ደግሞ ምናልባትም አይልም፣ በትክክል እንደ እግዚአብሔር ትሆናላችሁ ብሎ አላቸው። ስለዚህ የሞትን አዋጅ ይዞ የሚዞረው ማን ነው? ሴጣን ነው። የሞትን መርዶ ይዞ የሚሄደው ሴጣን ነው። የሕይወትን አዋጅ ይዞ የሚዞረው ደግሞ የተገላቢጦሽ ማን ነው? ኢየሱስ እግዚአብሔር ነው። ለምን ተናገረ አንልም። ይናገራል፣ ይዝታል ሴጣን ስለ ሞት። ነገር ግን ቢናገርም ከሱ የሚበልጠው የሚያድነው ኢየሱስ ከኛ ጋር አለ። የዚህ ወንጌል ጸሐፊ ዮሐንስ ብዙ መጽሐፍትን ነው የጻፈው። በተለይ ወንጌሎቹን ግን ለየት ባለ መልኩ ሰዎች ስለ መለኮታዊ ኢየሱስ በተለያየ ገልጧል። በዮሐንስ ወንጌል ውስጥ ኢየሱስ ከጊዜያዊው ከፍጥረታዊ አሁን ከምናየው አሁን ከሚታየው የሚበልጥ የበላይ እንደሆነ በተለያየ አቅጣጫ ነው የገለጸ። በተለይ ሰባቶቹ መለኮትነቱን የሚገልጡት ዮሐንስ እዛ ለመናገር ጊዜን ይወስድብኛል። እንዴት ነው አልዓዛር ጠላት ሊገለው የመጣው? አልዓዛርም ብቻ አይደለም ደግሞ እንዴት ነው ሕማማት ስለሆነ ኢየሱስን ለመግደል ሴጣን የፈለገው የሞከረው? ከዚህ በፊት ተናግሬ እንደሆነ አላውቅም። ኢየሱስ ክርስቶስ እግዚአብሔር ሆኖ ሳለ ሰው ሆነ፣ ፍጹም ሰው። ገዳይ ፈጣሪ ሆኖ ሳለ ለሞት ለኃጢአተኞች ሊሰጥ ወዶ ፈቅዶ መጣ። ክብር ለእርሱ ይሁን። ወዶ ፈቅዶ ለሞት መጣ። እላይ ሳለ እታች ወረደ። ማሸነፍ ሲችል ተሸነፈ። ለምን? በዚህን ጊዜ ነው ሴጣን የተሳካለት የመሰለው። በአልዓዛርም ጀመረ፣ በኢየሱስም የተሳካለት የመሰለው የሞትን አጀንዳ ይዞ ስለሚዞር። ኢየሱስን ለመግደል ልደቱ ትዝ ይበላችሁ። ሄሮድስን ተጠቅሞ ይሄንን ኢየሱስን ለመግደል አዋጅ አወጀ። ለዚህ ነው ሴጣን የሞትን አዋጅ ይዞ ይሄዳል ያልኳችሁ። ከ2 ዓመት በታች የነበሩ አንዱን ኢየሱስን ለመግደል ስል ብዙ ሕፃናትን አስገደለ። ዓላማው የሞት አዋጅ ስለሆነ ቅድምም ሲመሰከር እንሰማ ነበር። የእግዚአብሔር ሰዎች ይፈተናሉ፣ ነገር ግን አይሸነፉም። ሰውን ቅድም እንዳለ ጻድቃን መከራቸው ብዙ ነው፣ እግዚአብሔር ከስንቱ ያድናቸዋል፣ ከሁሉ ያድናቸዋል። እና የሞትን አዋጅ ገና እንደተወለደ በቃ ኢየሱስን ለመግደል ሐሳቡ ሌላ አደረገና ሕፃናት ሁሉ ማለቅ አለባቸው ብሎ አስነገረ። አንዳንድ ጊዜ ሴጣን ቢቻል ቢሆንለት ያልጠበቃችሁትን በጣም ስለ እናንተ የሚያስበውን ሰው ያስነሳባችኋል። ሮማውያን እስራኤላውያን ለመግዛት ስለሚፈልጉ፣ ሃይማኖቱንም ለማስተባበል ስለሚፈልጉ፣ ፖለቲካውን ለማቆየት ስለሚፈልጉ፣ ነገር ግን በዚህን ጊዜ ሴጣን አጨከናቸውና ሕፃናትን እንዲጨርሱ አደረገ። ኢየሱስን ግን አላገኙም። ከኢየሱስ ጋር የነበሩ ሰዎችም አልተገኙም። እግዚአብሔር ሰወራቸው። እግዚአብሔር በሞት ዘመን ይሰውራል። እግዚአብሔር በውርደት ዘመን ያከብራል። እግዚአብሔር በመሰደድ ዘመን አብሮ ይጓዛል።
በኋላ አይ ልጁን ለመግደል ያወጀው ሴጣን ወይ ደግሞ እሱ የተጠቀመበት ሰው አሁን ምን የለም መግደል አይችልም። ለራሱ ምን ሆናል? ተወግዷልና ተመለሱ። ስለዚህ ሴጣን የሞትን አዋጅ ይዞ ይዞራል። የምስራች አስታውሳችኋል። ሞት ሞት፣ አደጋ አደጋ፣ ችግር ችግር የሚለው ሴጣን እንዲህ በሉት ውሸት ነው። ከዚህ የሚበልጥ ከኔ ጋር አለ ብሎ የሚል ሰው ያሸንፋል። ይሄ ሳምንት ምንድን ነው? አንድ አራት አምስት ነገር ላንሳላችሁ ከሴጣን። አንደኛ እንዲህ ነገር ሲሰማ ሰው ይተክዛል። አልዓዛር ላይ ሶስት ነገሮች ነው የምረዳው እኔ። ልብ ብላችሁ ክፍሉ ስነበብ ወይ ከዚህ በፊት አንብባችሁ ከሆነ ይሄ ሁሉ ምስጋና የተዘጋጀው ለማን ነው? እንደቀደሙ ለእህታችን እነሱ እንደመሰከሩ ወገኖቿ እነ ማርያም እና ማርታ ያንን ግብዣ ያዘጋጁት ለማን ነው? ለአልዓዛር ነው። አልዓዛር ግን ትንፍሽ ብሏል አላለም። ለምን ነበር? ምንድን ነው? ለምን አይናገርም? ቅድምም እህታችን ተናገር እያለ አልተናገረችም። አንዳንድ ጊዜ ሰዎች ለምንድን ነው አለመናገሯን የአልዓዛርን ልናገር ነው። እኔ ሶስት ነገር ተረዳው። አልዓዛር ቁጭ ብለው ኢየሱስን አይን አይኑን እያየ፣ ማርታ ማርያምን እያየ፣ የተሰበሰበውን አይሁድ ሕዝብ እያየ አንተ ኢየሱስ ባትደርስልኝ እኮ እነዚህ አሁን ሽር ጉድ የሚሉ ራሱ በስብሷል ብሎኛል። እነዚህም ለለቅሶ ነው የመጡ፣ ግን ይሄ ሞትን አዋጅ የሻርከው አንተ ነህ ብሎ ቃላት አጣ ቃላት አጣው ስሉ ነበር። አንዳንድ የእግዚአብሔር ስራ ቃላት ያሳጣቸው። ቁጭ ብሎ የሚገረም ይመስለኛል። ይሄ የህይወት ትንሣኤ፣ ይሄ ከሰዎች መካከል የመቀላቀል ምስጢር ማን ነው? አንተ ነህ ኢየሱስ። ክብር ለእርሱ ይሁን። ለእናንተ አላቅም፣ ለእኔ ዛሬ ለመድረሴ የህይወቴ ምስጢር ይሄ ኢየሱስ ነው። ለሁላችንም ይሄ ኢየሱስ ነው። ታዲያ ቀጥሎም ይጠብቃል። ሁለተኛ ደግሞ ለምን ዝም አለ አልዓዛር? ለምን አልተናገረም? ለምን አልተናገረም ብዬ እንዲሁ አሰብኩ። ስለ አዳነው ብቻ ይገረም ነበረ። ምንድን ነው ብዙ ሰዎች ስለ አልዓዛር አልዓዛርን ለማየት እንጂ ስለ ኢየሱስ ብቻ አይመጡም ነበረና ቁጭ ብሎ አይናገርም። ብዙዎች ወደ ኢየሱስ ይመጡ ነበር። እንደኔ ብዙ አይሰብክም፣ ብዙ አይዘምርም፣ ብዙ አይተንም፣ ብዙ አላለም። እሱ ቁጭ ብሏል። ግን የሚገረመው ምንድን ነው? እኔ ከመበስበስ ወደ ህይወት ስለመጣው ይሄ ህዝብ እኮ መጣ። ለካ ዝም ብሎ ለሚቀመጠውም በሱ ትጠቀማለህ። ቅድም ደጋግሞ ስሉ ነበር ወንድሞቻችን። ለካ የእኛ ጸሎት ይሰማል፣ ይሰማል። ቃላት ስላማረ አይደለም፣ ረዥም ስለተጸለየ አይደለም፣ መሬት ስለተንከባለልን አይደለም። እግዚአብሔር ገና በልባችን የምናስበውንም ያውቃል። ሃሌሉያ። ስለዚህ ቁጭ ብለው እንደዚህ ሰዎች ያመኑ የተከተሉ፣ ድሮ እኮ እኔና እህቴ ብቻ ነበረ ኢየሱስ ኢየሱስ የምን፣ አሁን ግን ብዙዎች ምን እየሆኑ ነው? እያመኑ ነው። ሁለተኛ ይሄ ነው። እኛ ጥቂት ነን፣ እኛ አንችልም፣ እኛ ሰው የለንም፣ እኛ ገንዘብ የለንም፣ እኛ እውቀት የለንም፣ እኛ እንደዚህ የለንም ይላሉ አንዳንድ ማህበረ ምዕመናን በዚህ ዘመን። እንደ ሌሎቹ ያውና መወዳደር አልቻልንም። ግን የለም፣ ኢየሱስ በቂ ነው። ኢየሱስ በቂ ነው። ብዙዎች መጥቶ ያምኑ ነበረ። ሶስተኛው እኔ ነኝ ያሰብኩ ይመስለኛል አልዓዛር። እነዚህ የአይሁድ አለቆች ምን ይመክሩ ነበረ? እቺን ሰውዬ ገላል፣ ይህን ሰውዬ ገላለን። ከተነሳበት ቀን እስከ ስድስተኛው ቀን ድረስ እነዚህ ሰዎች የሚመክሩ ስለ ሞት ነው። እና አልዓዛር እንዲህ የሚል ይመስለኛል፣ ጌታ ሆይ ከመበስበስ እንኳ አትርፈኸኛል፣ ግን እነዚህ አደገኞች ናቸው። አይምሩም ካህናቱ አይምሩም እነዚህ እነሱ ውገሩ ከተባለ ይወገራል ሰው። እንዴት ነው ማምለጥ እንችለው? የሚሰጋ ይመስለኛል። የትካዜ ጊዜ ያልኩት ለዚህ አልዓዛር እንዴት ይሆን ትንሽ የተፈተነ ይመስለኛል። አንዳንድ ጊዜ የሆነ ነገር ስታልፉ ሌላ ነገር ይመጣል፣ እዛ ላይም እግዚአብሔር ይሰማል። እሱን ስታልፉ ሌላ ነገር ይመጣል፣ እዛ ላይም እግዚአብሔር ይሰማል። እሱንም ስታልፉ ሌላ ነገር ይመጣል። በዚህ ዓለም እያለን ይመጣል፣ ሁሌ ይመጣል እስከ እግዚአብሔር መንግስት ድረስ። ነገር ግን ሁል ጊዜ ትላንትም ያዳነ በእኛ መዳን ብዙዎች የዳኑት፣ በእኛ ምክንያት ብዙዎች የተለወጡት፣ አሁንም አያቅተው፣ አሁንም አያቅተው። እግዚአብሔር ይመስገን። እዚህ የተከዘ ይመስለኛል አልዓዛር። የተከዘ መተከዝ ብቻ አይደለም፣ የተጨነቀ ይመስለኛል። የትካዜ ጊዜ ነው ለአልዓዛር፣ በሌላ መንገድ ለኢየሱስም ጭምር የጭንቀት ጊዜ ነው። ኢየሱስም ሆን ብሎ የተገኘ ይመስለኛል። በሌላ መንገድ የውርደት መንገድ ነው ለጌታ ለኢየሱስም ለአልዓዛርም እንዲህ ሲሆን የስቃይ የስቅለቱ። ስለዚህ ይሄንን ሁሉ አጀንዳ ሴጣን ነው እያመጣ የሚናገራቸው። በተለይ ቁጥር 27 28 ላይ ስታነቡ በዚሁ ምዕራፍ 12 ላይ አሁንስ ነፍሴ ተጨነቀች ይላል። ከአልዓዛር ጋራም ኢየሱስ ትንቢት ነገር ይናገራል። አሁንስ ነፍሴ ተጨነቀች፣ ምን ልበል? አባቴ ሆይ ከዚህ ሰዓት ታድነኝ የለም ይሁን፣ የመጣሁትም ለዚህ ሰዓት ነውና፣ አባት ሆይ ስምህን አክብር። ኢየሱስ ምን አይነት ንግግር ነው የሚናገረው? ሕማማትን ስናስብ እነ ኢየሱስ ክርስቶስ 2000 ዓመት በፊት የፈጸመ even ያኔ እንዲሰማን ነው እንጂ ሕመማችንን ነው የታመመው እንጂ ስቃያችንን የተሰቃየው እንጂ የአልዓዛርን ስቃይ ነው የተሰቃየ እንጂ የአልዓዛርን ትካዜን የተከዘ እንጂ እሱ እኮ ምንም አይመስለው። እንደ ሰው sense ያደርጋል። ለዚህ ነው በነገር ሁሉ እንደኛ የተፈተነ፣ ግን እንደ መለኮት ምንም አይመስለውም። ዝንብ የሚያርፍበት አይመስለውም። እኔ ሳስበው ሲገርፉትም ዝንብ ያረፈበት እንደ ሰው ለእኛ የእኛን የዘመናትን መገረፍ ህመም ይሰማዋል። ትክክል ነው። እንደ አምላክ ግን ምንም ሲገሉትም እኮ እሱ እንደ ሰው ነው የሞተው። እንደ እግዚአብሔር ግን ምንም። አንድ ጊዜ ትምህርት ስነ መለኮት ስንማር አንድ ፈረንጅ ግራ ገባው። እኛን ግራ ገብቶን ግራ አጋባ ነው። ለመሆኑ ኢየሱስ እግዚአብሔር ነው? አዎ እግዚአብሔር ነው። ታዲያ እንዴት ሞተ? መልስ አልነበረውም። ግን አንድ ጥሩ አባባል አለ። እግዚአብሔር በኢየሱስ በኩል ሞተልን አለ። ምን ማለት ነው? አልገባንም። እግዚአብሔር እግዚአብሔር ነው። ክርስቶስ እግዚአብሔር ነው። ኢየሱስ ግን ሰውን ተክቶ ስለመጣ በኢየሱስ ውስጥ ያለ ሰዋዊ ማንነቱ ስለኛ ሞተ። ቴዎሎጂ ወይ ደግሞ ስነ መለኮቱ ሊከብድ ይችላል እና አለ ከባድ ስለሆነ እና ኢየሱስ ተወ አለ እንጂ አምላክ አይደለም ማለት አይደለም። የእኛን ህመም ያንን ነው ትካዜውን። ስለዚህ ነፍሴ ተጨነቀች ስል ስለ ብዙዎች ጭንቀት፣ ስለ እኔና ስለ እናንተ ጭንቀት ሊጨርስ ነው የተጨነቀው። አባት ሆይ እቺ ነገር ትለፍ ስል እያሰበ አይ እኔንም የሚቀበሉ በእኔ የሚኖሩ ሊፈተኑ ይችላሉ፣ ስለ እነሱ ነው ጭንቀታቸውና መከራቸው ያንተ ስም የሚከብርበት ይሁን ብሎ ያለው። ሁለተኛው የአልዓዛር ትካዜ ምንድን ነው? ምንድን ነው? የትላንትናው ሞት ተመልሶ አሁን በእነዚህ ሰዎች ያገኘኝ ይሆን፣ ሁለተኛ ታነሳኝ ይሆን ብሎ የሚያስብ ይመስለኛል። ቺ ምድር ስለተረገመች በተረገሙ በአንዳንድ ሰዎች እንደሚጎዳ እንደሚወገር የሚያስብ ነው የሚመስለው። ይህንን ክፍል ስትመለከቱት የአልዓዛር የመጀመሪያው ሞቱ ምክንያቱ ልብ ብላችሁ አስባችሁ ታውቃላችሁ? አልዓዛር ለምንድን ነው የመጀመሪያውን ሞት የሞተው? ሞቱ አጭር ነው። ስንት ቀን ነው? 2 ቀን ነው ከመሞቱ። ወንድማችን ታሟልና ድረስ እንዲያሰብኩ ምን አይነት ድንገተኛ በሽታ ነው ያገኘው የሰውዬ? መጽሐፍ አይልም። አሰብኩ እኔ በ2 ቀን ጤናማ ነበር እኮ ገና ወጣት ነው። ስለ ትዳሩ ብዙ አያወራም። አንዳንድ ጊዜ ሰዎች እየሄዱ ድንገት ይሞታሉ። ልብ ድካም፣ heart attack የምለው ስትሮክ አድርጎ ይወድቁና ይቀራሉ። አንዳንዶች ይድናሉ። ምናልባት የእሱ በሽታ ይሆን? አንዳንዴ ደም ግፊት ከዚህ ጋር ያያያዝና ይሄን ሰው ጥሎት ይሆናል። ምናልባት ስኳር ሳይታወቅ ቡግ ብሎ እና ሌላ ሌላም ከባድ ከባድ በሽታዎች በአጭር ጊዜ የሚገለው እሱን አጥቅቶ ይሆን? ምንድን ነው እንጂ በ2 ቀን ሰው እንዴት ይሞታል? ድንገተኛ እንዲህ ሲሆን እንጂ። እና ጌታ ኢየሱስ አውቋልና ምዕራፍ 11 ስታጠኑ ነው ይህንን ሀሳቡን የምታገኙት። ወንድማችን ሂደን እንቀስቅስ አለ። ተኛ እንጂ አልሞተም፣ ተኛ እንጂ አልሞተም፣ ሂደን እንቀስቅስ። ልክ ቅድም እንዳልኩን የልብ ድካም ጥሎት ቆይቶ እንደሚነቃ አንዳንድ ጊዜ ደም ግፊት ራሱን አስቶ ቅድም እንደተባለ ከቀናት በኋላ እንደሚነቃ ሰዎች እንዲያስባሉ፣ ግን አይደለም። በትክክል ሞቶ ነበር። እሱ የእሱ በሽታ ገሎት ነበር። እና ይሄ በሽታ የሚባለው፣ ይሄ ህመም የሚባለው፣ ይሄ ድንገተኛ አደጋ የሚባለው ሌላም ጨምሮ ምናልባትም ሰው ይገለዋል እኮ መርዝ ሰጥቶ አንዳንዴ ድንገተኛ ወይ ደግሞ ተኩሶ ወይ ወቅቱ ሳይጠበቅ ከቤት ወጥቶ ድንገት የምድር መናወጥ ይሆንና ድንገት አደጋ ይከሰትና ሰው ካልተጠበቀበት ይሞታል። ይህንን እያሰበች ምድር ተረገመች ናት። ስለ አልዓዛር ከሞት መነሳት ብዙ ሰዎች መነሳቱን አያደንቁ፣ ግን ተመልሶ እኮ ሞቷል ብሎ ብዙ የሚተቹት ማንም ሰው እኮ ይሞታል። በዚህ ውስጥ ነው የሆነው። ለማለት የፈለግኩ ምንድን ነው፣ ሌላ ደም ግፊት እንዳይዘው ሰጋው እኔ፣ ሌላ የሚጥለው ነገር እንዳይመጣ ሰጋው እኔ። ለዚህ ነው ከሚገልህ የሚያድን ኢየሱስ ይበልጣል አልዓዛርን ያልኩት። አንዳንዴ እኔንም ይፈትነኛል። ከ20 ዓመት በፊት ጠዋት ተነሳውና ሽንት ቤት ሄጄ ወደቅኩኝ። በጣም ጾም ጸልይ ነበር፣ ወደቅኩ። ሲቆይ አብረን የምንሆን ልጆች ነበሩና እየሮጡ መጡ። ሲመጡ ወድቄ እየተነሳው ነው፣ ተላልጫለሁ። ሽንት ቤት ጣውላ ነገር ምን ሆንክ አሉኝ። እኔ አላውቅም፣ ሽንቴን ሸንቼ ጨርሻለሁ። ከዛ በኋላ ጨለመብኝ አልኩ። ምንድን ነው ይህ ሴጣን በኢየሱስ ስም እግዚአብሔር ይገስጸው ብለን ዋልንና 7 ሰዓት አካባቢ ክሊኒክ ሄደን ስንታይ ደሜን ሲያዩ በኢየሱስ ስም አለ። የቤተክርስቲያን ሽማግሌ ነበር ያ ነርስ። ምን ነው አለ፣ አንተ እንዴት ትሄዳለህ አለ። ደም ግፊትህ እኮ 140 በ180 እንደዚህ፣ ወጣት እኮ ነኝ፣ እንዴት ትሄዳለህ አለ። ምንድን ነው ደም ግፊት? እኔ አላውቅም። የፈራሁት አሁን ሐኪሙ ከነገረኝ በኋላ ሽባ መሆን ነበር at least ቢያንስ። እሺ በቃ ብለን ምን እናድርግ አሁን አለው ቤት የሚባል አሁን ቶሎ ሁለቱን ውሰድ ምናምን ብሎ አዘዘኝ። ቶሎ ተሰጠኝ። አርብ ነው ይሄ፣ ጾም ጸሎት ነው። ቅዳሜ ገጠር አገልግሎት ሄድኩኝ። ምስር በጨው ያበደ ምስር አበሉኝ፣ ቡና አጠጡኝ። ገጠር ነውና ሰኞ ተመልሼ ከገጠር ሲመጣ ያሁኑ አልቀነሰም፣ መድኃኒቱን ግን ወስዳለሁ። ሂጄ ታየው። ሰኞ ስመጣ ከሰዓት ምልኪሻ አንተ አበድክ፣ ምንድን ነው? መድኃኒቱን እየወሰድኩ ነው። ምን ስትበላ ነበር? ምስር ጨው አለው በደንብ አለው። የገጠር ጨው ታውቃለህ። ቡና እየጠጣው ይሄ እንደሚጎዳ አላውቅም። በቃ አንተ ሰውዬ ራስህን ትገለው ተባለ። ይሄም አይበላም። አዎ በቃ አሁን እየፈራው ከዛ በኋላ ነው እንጀራ ልተው ነው፣ ጨው ያለበትን ልተው። ለ3 ዓመት እውነቴን ነው የምላችሁ ተውኩኝ በቃ። እና እሱ ካለፈ በኋላ አምና ከ20 ዓመት በኋላ እንዲህ መጣና ቁጭ ብዬ ቤተክርስቲያን ውስጥ እያለሁ ቤቱ ይዞርብኛል። ሰዎች አሉ፣ እንዴ ዛሬ ትክክል አይደለሁም አሉ። ከ20 ዓመት በኋላ ይሄ 91 ዓመተ ምህረት ነው የቀደሙ ክስተት የተከሰተው። በእናቴ ሞት ምክንያት ነው። ያኔ ትንሽ ታሪኩ ይረዝማል። በ tension በጭንቀት ነው የመጣው። ጭንቀት አንዳንድ ጊዜ ይጎዳናል። እና እስቲ ልታይ አልኩ። 20 ዓመት በፊት እንዲህ አይነት ምልክቶች አሉ ብዬ እዛው ሮጥ ብዬ ስመለከት ደምክ ትንሽ ገፍቷል፣ መድኃኒት ጀምረሃል አለ። አይ ድሮ ከ20 ዓመት በፊት ጀምሬ ትቻለሁ። ለዚህ አተዋል። ድንገት ነው የሚያስፈራራው ብያችሁ ልነግራችሁ ፈልጌያለሁ። እግዚአብሔር ይመስገንና ደም ግፊት መድኃኒት ተውና ጠዋት ጠዋት መሮጥ ጀመርኩኝ። አሁን ለሰውነት እንቅስቃሴ ምክንያት ሆኖኛል። ስለዚህ እርግማኑ እየመጣ ይሄ ሰውዬ ቢነሳም እሞት ይሆን ብሎ የሚተክዝ ይመስለኛል እንጂ ጌታ ኢየሱስ ለዛ አይደለም። ሶስተኛውን ሳስብ ቅድም ነካ አድርጌያለሁና ስለሚድኑ ሰዎች የቀኑ ሰዎች ነበሩ። ሊገሉት ተማከሩ ብለን ያለው የአይሁድ ሸንጎዎች፣ በተለይ ካህናትና የአይሁድ መሪዎች የሚለው ሸንጎ፣ ሸንጎ ማለት ደግሞ እንደ ወደ 70 የሚጠጉ በጣም ከመንግስትም በላይ ወሳኝ የሆኑ ሰዎች ናቸው። ይሙት ከተባለ ሰው የሚሞት፣ ይወገር ከተባለ በተለይ አይሁዶች ሰዎችን የሚገሉት የመጨረሻ ቅጣት በውግራት ነው፣ በድንጋይ በመውገር። ሮማውያን ደግሞ በመስቀል ነው የሚገሉት እንደምታውቁት። እነዚህ ለምንድን ነው የእሱን ሞት የሚፈልጉት? ይሄ ሰውዬ ከሴጣን አዋጅ ተረፈ። ይሄ ሰውዬ ከእርግማኑ ምድር ከተረገመችበት ድንገተኛ የሚሆን ሰው ሰራሽ ከዚህ መዓቶች ሁሉ ተርፏል። ለምን አሁን ይገሉታል? ስለ ቀኑ ብቻ። ለምን ሰዎች እነሱን እየከዳ ነው? በምን? እሱ ላይ በታየ ለውጥ።
አልዓዛር ምንም ሳይል ሰዎች የሚድኑ ካስቀና፣ እናንተ ጌታን እያላችሁ እኛ ጌታን እያለን እየሰበክን እያገለገልን እየመራን ለምን ፈተና እንዴት እንላለን? ዝም ብሎ እኮ ሰውየው ተጠልቷል። ዝም ብሎ ሰዎቹ ቀንቶበታል። በስራ ቦታችሁ፣ በተለያየ በኑሮ ቦታ ለምን ይቀኑብናል? እንዴት እንላ አልዓዛርን እንዲህ ብሏል። ያውም የሃይማኖት መሪዎች ሊገሉት ምናልባት ብዙዎችንም ቀስቅሷል፣ አነሳስቷል። ይሄ ሰውዬ እኮ ቤተ መቅደሳችንን እያፈረሰብን ነው። ይሄ ሰውዬ እኮ ሕዝባችንን እያፈለሰ ነው። እንዴት ዝም ትላላችሁ ብለው እነዚህ ተሰሚነት ስላላቸው ሕዝቡንም ሌላኛውን አይሁድ ሳይቀሰቅሱ እንዲጠሏቸው ሳያደርጉ አልቀረም። ዝም ለምለው ሰው እንዲህ ቅናት ካንገበገበ ሰው እየሰበክን እየዘመንን እየጸለይን ጌታን እያገለገልን እንዴት በቅናት በብዙ ትግል ውስጥ አናልፍም? ይህ የሮማ መንግስትንም ቀስቅሶባቸዋል። እነዚህ ሰዎች እኮ ምንም መፈየድ የማይችሉ ናቸው። እንዲሁ ነው፣ ሕፃናትና ልጆች ብቻ ነው የሚከተሉት። ይሄ ሰውዬ ደግሞ ትክክለኛ ያለ የሚከተሉት መንግስትም ብዙሃንን ስለሚፈልግ የሚነሳሳበት ቅናት ነው። እነዚህ ጥቂት ከምንም የማይገቡ ሰዎች እንዴት ምቹ ቦታ፣ እንዴት center ቦታ ያገኛሉ? እኔ ስለዚህ ቦታ ሳገኝ እኔ ራሱም እቀናለሁ፣ በእናንተ በጣም እቀናለሁ። ይሄ መልካም ቅናት ነው፣ ግን ይቅርታ አድርጉልኝ። በጣም እቀናለሁ። ለሶልም ስናገር ነበር ቅድምም ለነበሬ እግዚአብሔር center ላይ ሺህ ካሬ፣ እኔ ያለሁባት ኦሮሚያ ክልል ነው። 400 ነው ቸርቹ ያለበት፣ 400 ካሬ። 2000 ወይ ደግሞ ሺህ የሚባለው ሲጠራ እኔ ራሴ ቀናው። ወይኔ እነዚህ ሰዎች የኔ church ቢሆኑ እያልኩ፣ ይሄ ቦታ የኔ ማህበረ ምዕመን ያስቀናል። ሰው እኔ በመልካም ነው ብዬ አስባለሁ። እንደዛ ታምኑኛል። ሌላው ግን ለምን አይኑ አይቀላም? ቢቀላም መውረሱ አይቀርም። ቢቀናም ማሸነፉ አይቀርም። ቢቀናም አልዓዛር እንደገና እልፍን ማዳኑ ከኢየሱስ የተነሳ አይቀርም። ቢቀናም ተከታዮቹ መጨመራቸው አይቀናም። ቁጥር 11 ላይ ስትሄዱ የካህናት አለቆች አልዓዛር ደግሞ ሊገሉት ተማከሩ። ከአይሁድ ብዙዎች ከእርሱ የተነሳ ሂደው በኢየሱስ አሁንም ምን ያደርጉ ነበር? ያምኑ ነበረ። እግዚአብሔር ይመስገን። ስለዚህ ወይኔ አጣብቂኝ ገብተናል፣ ወይኔ ግራ ገብቶናል ልንል አይገባም። ወንድማችን ቅድም ማስታወቂያ ሲናገር የክስ ሂደቱ ክስ እንዳላቸው አሁን ነው የሰማው። የክስ ሂደቱም እየቀለለ ነው፣ በመንገድ እየሄደ ነው። ይሄ ብቻ አይደለም፣ 400 እኛም እየተከሰስን ነው። ፍርድ ቤቱ ስንቴ ውሳኔን ገለበጠ ታውቃላችሁ። አሁን እንኳን ፍርድ ቤት ተሰጥቶ ህጋዊ ካርታ ኖሮን እኮ ከ12 ዓመት በፊት አሁንም እንደ አባገዳ አንጡ ሌላ አንጡ እየተባለ ተመስክሮ እነዚህ ሰዎች ለ15 14 ዓመት እያመለኩበት እየተባለ እረ ይግባኝ እንሂድ ለምን ይላሉ። እግዚአብሔር ግን ትክክለኛ ዳኛ ነው። እንዲህ ሲመጣ አትስጉ ለማለት ነው። በመሀል ጣልቃ መወረወር አትስጉ፣ ምናልባት መልእክት በሆነ ሁለቱ ደግሞ ከዚህ የተለየ ነው። ኢየሱስ ይሄንን ሰውዬ ወይ ደግሞ አልዓዛርን እንዴት አዳነው? የሚገለው የሞት አዋጅ ይዞ የሚዞረው፣ የሚገለው የተረገመችው ምድር፣ በተረገመች ምድር ውስጥ ያለው ምክንያቶች፣ የሚገለው ቅኑ ቅናት ያለባቸው፣ ክፉ ቅናት ያለባቸው፣ የሚያድነው ከምን የተነሳ ነው ያዳነው? አልዓዛር ለምን አዳነው? የእግዚአብሔር መልካምነት ነው። የኢየሱስ መልካምነት ነው ያዳነው። ወንድማችን ተኝቷል፣ ሄደን ቀስቅሰው። ብዙ ሰዎች አሉ፣ ለአንድ ሰው ዋጋ ሰጠ። ብዙ ብርቱዎች አሉ፣ ለአንዱ ደካማ ኢየሱስ ልዩ እይታ ነበር። ብዙ ሀብታሞች ነበሩ፣ ብዙ የሚቀኑበትም ብዙ ባለስልጣናት ናቸው፣ ሃይማኖት መሪዎች ናቸው። ይሄኛው ግን ተራ ሰው የሚባልለት ሰው ነው። ተራ ሰው ባይኖርም በጊዜው አባባል ለማለት ፈልጌ እንሂድ። ሰው ከጣለው፣ ጊዜ ከጣለው፣ በሽታ ከጣለው፣ ችግር ከጣለው፣ ፈተና ሰይጣን ከጣለው ጎን እንቁም አለ ደቀ መዛሙርቱን። እሺ ብሎ ሄዱ። አንድ ስጋት ነበራችሁ። ጌታ ሆይ ሊገሉ እኮ ይፈልጋሉ። ይሄ ጊዜ እኮ ጥሩ አይደለም። የፋሲካ ሰሞን ነው። ለአንተም አደጋ ነው። ያ ቦታ በአደጋ የታጠረ ነው። ቀይ መስመር የተሰመረበት ነው። ኢየሩሳሌም መግባት ማለት፣ ቢታንያ መግባት ማለት ከባድ ነው፣ ቅርብ ለቅርብ ስለሆነ ብሎ ያወሩለት ነበር። ግን የእሱ መልካምነት የጠራቸውን ለማክበር ክፉን ወደ መልካም ለመለወጥ፣ ውርደትን በክብር ለመተካት፣ ጭንቀትን በሰላም፣ ሽንፈትን በድል ለመተካት፣ ሞትን በሕይወት ለመለወጥ እንሂድ አለ ጌታ ኢየሱስ። የእግዚአብሔር መልካምነት እንጂ የእኛ መልካምነት አይደለም የሚያድን። ለምን? ለዚህ ነው እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለምንድን ነው ለበጎ እንዲደረግ እናውቃለን ይላል መጽሐፍ ቅዱስ። ብዙ አልናገርም። የመጨረሻው ሀሳብ፣ አምስተኛው ሀሳብ፣ ለምንድን ነው ጌታ ኢየሱስ የአልዓዛርን ትንሣኤ እና የራሱን ሞትና ትንሣኤ ለምን ተቀራረበ ብዬ ሳስብ የትንሣኤን ኃይል ለመግለጥ ነው። ከሞት የተነሳ ሰው አልዓዛር በስጋ ቢነሳም ከሞት ያስነሳው ኢየሱስ የእሱ ነጸብራቅ ለማሳየት ሳይሆን የትንሣኤን ኃይልና ጉልበት ለማሳየት ነው። የትንሣኤ ኃይል የደም ግፊትን በሽታ ብቻ አይደለም ያሸነፈው ኢየሱስ ለአልዓዛር። የልብ ድካምን ብቻ ድንገት ገዳይ ለማለት ፈልጌ ነው። ብቻ አይደለም። ምናልባትም መርዝ ሰጥቶት፣ ምናልባትም ሌላ ክፋት ኖሮ ያንን ብቻ ለማሸነፍ አይደለም። የእነሱንም የክፋትን ጥንስስ ለማሸነፍ፣ የዘላለምንም ሞት ለመሻር አልዓዛርን ያስነሳው። ስለዚህ ይሄንን የትንሣኤ ኃይል የሞትን እቅድ ለማፍረስ ጌታ ኢየሱስ የተጠቀመበት ነው። የሞትን ጉልበት የሻረበት። ከሞት የሚበልጥ አደጋ የለም። የክፉዎችን ዓላማና አድማ ምክር ለመገልበጥ ጌታ ኢየሱስ አልዓዛርን ሆን ብሎ ወደ ቤቱ ሄደ። የተጣመመውን እውነት፣ እውነት የመሰለውን ውሸት ለማሳየት ለመግለጥ ወደዛ ስፍራ ሄደ። በብሉይ ኪዳን እንደምታውቁ በዚህ ቅድሙ መሪዎች ውስጥ ያለው የኃጢአት ስርየት፣ ሰላም፣ የሰላም መስዋዕት፣ የድህነት መስዋዕት፣ የቁርባን መስዋዕት የሚባሉ እነዚህ ሰዎች ወደ እግዚአብሔር ለመቅረብ እግዚአብሔርን ለማቅረብ የሚያደርጉት በየጊዜ በጊዜ የተገደቡ ናቸው። ከፍ ካለ ለአንድ ዓመት ነው። ከፍ ካለ ለአንድ ዓመት ነው መስዋዕት የሚቀርበው በብሉይ ኪዳን። ለአንድና ለመጨረሻ ግን ሊያድን የመጣው ኢየሱስ ክርስቶስ እንደሆነ እነዚህ ሰዎችን ለማስረዳት ነው የኃጢአት ይቅርታ። በተለይ በእንግሊዘኛ ይሄ ስለ ኃጢአት ይቅርታ የሚናገረው ይቅርታ የሚለው በአማርኛና ስርየት የሚለው በእንግሊዝኛው የተለያየ ናቸው። ስርየት የሚለው እየተሰረዘ ማለት ነው። እየተሰረዘ ማለት፣ ይቅርታ ማለት ግን ይቅር ተብሏል፣ ግን ይታወቃል። ለምሳሌ እኔ ወንድሜን ብበድለው ምን እጠይቀዋለሁ? ይቅርታ። ስለዚህ ወንድሜ ምን ያደርግልኛል? ክርስቲያን ስለሆነ ይቅር ይላል። ግን ያደረግኩትን ይረሳል? አይረሳም። ይቅርታ ጠየቅኩ፣ ስህተቴ ገብቶኝ፣ እሱ ደግሞ በቃ ሰው ይሳሳታል ብሎ ይቅር አለ። ስርየት ማለት ግን የሚያስታውሰው ነገር የለም፣ cancel አድርጎታል ማለት ነው። ይሄ ኢየሱስ የዘላለምን ሞት cancel ለማድረግ፣ ትዝታ እየመጣ የሚጨንቀውን ነገር cancel ለማድረግ ነው የተሰቃየው የሞተው። ክብር ለእግዚአብሔር ይሁን። ያንን ነው በአልዓዛር ምክንያት ያመኑትንም ሰዎች የሚያስተምራቸው ስለዚህ ነገር። ያ ነው እንግዲህ አሁን አድን፣ አሁን ነፃ አውጣ የሚለው ቀጣይነት እንዳይኖረው ለማድረግ ጌታ ኢየሱስ ይህንን አደረገ። ጌታ በቃሉ ተናግሮ ይፈውሳል። በመንፈሱ ተገልጦ ሰላምን ይሰጣል። ለዚህ በምዕራፍ 20 ቁጥር 19 ስታነቡ በራቸውን ዘግተው ቀጠለ ከአልዓዛር በኋላ በሳምንቱ መጨረሻ ደግሞ ደቀ መዛሙርቱ በእሁድ በደረሰ ቀን ከሌላኛው ሳምንት በኋላ በራቸውን ዘግተው ልክ ከሳምንት በፊት አልዓዛር ተክዞ ተጨንቆ ፈርቶ እንደተቀመጠ ፈርቶ ተክዞ ተቀምጠው ሳሉ በመካከላቸው ተገለጠና ሰላም ለእናንተ ይሁን አለ። የሰላም መደፍረስ ነው የምታዩት። የጭንቀት ደመና ነው የምታዩት። የሞት ከበባ ነው የምታዩት። ግን ኢየሱስ ስላለ እውነት ነው። ያ በትክክል መፍራታቸው በትክክል ነው። ምክንያቱም አልዓዛርን እንዳሰቡት አልዓዛርን ባይገሉትም ኢየሱስ በምትኩ ስለሞተ ኢየሱስን ገድለዋል። ኢየሱስን ከገደሉ እነሱን ለመግደል ምንም አያቅታቸው። ነገር ግን ተሰብስቦ ይመስለኛል በሚጸልዩበት ብንሞትም ስቃያችን ይነስ እንደዛ አልተጻፈም አስባለሁ። አንዳንዴ እንዲህ እንላለን። ቅድምም ሰምተናል በተለይ በቃ ከማሰቃይ ከምሰቃይ ከማሰቃያቸው ጌታ ሆይ ጨርስልኝ እንላለን አንዳንድ ጊዜ። እንዲህ የሚሉ ይመስለኛል። አይ፣ የተጨረሰላቸው ልትታደጉ ገና እናንተ በምድር ሁሉ የምትሮጡ ናችሁና ሰላም ለእናንተ ይሁን አለ። ኃይል ሰጠ። መንፈስ ቅዱስን ተቀበሉ። እነዛ ሰዎች ከዛ በኋላ ፈሪ አልሆኑ። ስለዚህ ዛሬ የጌታን ውለታ እያሰብን እንደ አልዓዛር የምንገረም፣ የምንደነቅ፣ የምንተክዝ፣ የምንፈራ፣ ተስፋ የምንቆርጥ ካላችሁ ግደላችሁ፣ ከሚገልህ የሚያድን ኢየሱስ ይበልጣል። አንድ ምስክርነት ሰምታችኋል ብዬ አስባለሁ። እናገራለሁ፣ የተናግሬ እንደሆነ አላውቅም። ጸልያለን። ከዛ በኋላ ዶክተር አብርሃም የሚባል ሰው ነበረ ይባላል። አንድ ሰባኪ ሲናገር ነው የሰማው። ዶክተር አብርሃም ማለት ከአንድ ክፍለ ዘመን በፊት፣ ምናልባት ወደ 2 ክፍለ ዘመን የሚጠጋ እውነተኛ ታሪክ ነው። የካንሰር ከሚገሉ አንዱ ደግሞ ካንሰር ነው። የካንሰር specialist scientist ነው ይባላል። የመጀመሪያ ጊዜ ካንሰር የሚባለው በሽታ ምንድን ነው የሚለው ያገኘ ሰው እና አሜሪካዊ ነው። ይሄ ሰውዬ ይሄን በሽታ በማግኘቱ፣ መድኃኒቱ እኮ የለም፣ ይሄን በሽታ በማወቁ ብቻ ሊሸለም እውቅና acknowledge ሊደረግ ተጋበዘ። ስለዚህ ካለበት state፣ ካለበት ከተማ ወደ ሌላኛው ከተማ state ሄዶ ይሸለማልና በአውሮፕላን ተነስቶ ወደ ሌላኛው state ለመድረስ ሲመጣ በ6 ሰዓት እዛ ደርሶ፣ በተወሰነ ደቂቃ ሰዓት እዛ ደርሶ፣ 6 ሰዓት ነው፣ ምረቃው ላይ መገኘት አለበት፣ እውቅናውን መውሰድ አለበት። ነገር ግን እዛ ኤርፖርት እንደደረሰ አይ በጣም ይቅርታ፣ አሁን አውሮፕላኑ ለ10 ሰዓት ያክል ለተወሰነ ጊዜ ይዘገያል አሉ። ለምን? አየሩ ጥሩ አይደለም፣ ደመናማ ነው፣ ጥሩ አይደለም ማለት። እኔ እኮ በ6 ሰዓት ውስጥ መድረስ አለብኝ እዚህ ቦታ፣ እንዲህ አይነት ሰው ነኝ። እኔ እኮ ዶክተር አብርሃም ነኝ፣ እኔ እኮ ሳይንቲስት ነኝ። እዛ የሚጠብቀኝ መንግስት ሌላ እውቅና አለ። ምን እናደርጋለን? መንቀሳቀስ አይችልም፣ ሌላ አደጋ ነው። ግን አንድ መፍትሄ አለ። መኪና ኮንትራት ወስደህ ወደዛ ስፍራ መሄድ ትችላለህ። ምን ያክል እሄዳለሁ? 6 ሰዓት ነው ቀጠሮ፣ 4 ሰዓት ብቻ ነው የምትሄደው አሉት። እሺ አለ። መኪና ወስዶ መንዳት ጀመረ። ይሄዳል፣ ይሄዳል፣ ይሄዳል። 6 ሰዓት አለቀ፣ አልደረሰም። 6 ሰዓት ሲያልቅ ተስፋ ቆረጠና እንዲህ ሲል አንድ ቤት አለ መንገድ ዳር ያለ። ዝናቡ ቅድም እንዳልኩ ይዘንባል፣ አየሩ ጥሩ አልነበረምና መኪናውን አቆመና ወደዛ ገባና እንዲህ አይነት ቦታ የሚሄድ መንገድ አልፈ እኮ መጥተሃል። የ2 ሰዓት ያክል ሰዓት አልፈ ነው የመጣው፣ አንተ ተሳስተሃል። በጣም ተናደደ። ምክንያቱም እውቅናው አልፏላ። በቃ አሁን ርቦሃል እና ቁጭ በል ብላ ጠጣ አለችውና አቺ አሮጊት ዳቦ ሻይ ሰጠችው ይላል ይሄ ሰባኪ ሲናገር፣ ካነበበው ነው እሱ የሚናገረው። ቁጭ አለ፣ ዳቦ ሻይ የበላ እጇን ስታይ ወንድሜ አሁን የጸሎት ጊዜ ነው ለእኔ፣ ከእኛ ጋር መጸለይ ትወዳለህ አለች። ሳቀባታል። ለምን? ሳይንቲስት ዶክተር አብርሃም የጸሎት ሰው ያልሆነ ለምንድን ነው ጸሎት? ለማን ነው የሚጸለው? ምንድን ነው ጸሎት? እኔ እኮ ብታቂኝ ብሎ ብዙ ስለ ራሱ መናገር ጀመር። እሺ በቃ ብላ ጠጣ አንተ፣ እኔና ልጄ ግን የጸሎት ጊዜ ነው እንጸልያለን ብላ የሆነች ልጅ ተኝታ ነበርና እሷ ጋር ተንበርክካ ተነስታ ተንበርክካ ተነስታ ትጸልያለች። ገረመው ዶክተር አብርሃም። ሻዩን ቡናውን ትቶ ወደ እሷ መጥቶ አየ እና ምንድን ነው የምታደርጊ አላት ይቺን ሴትዮ። እኔ የማደርገው እጸልያለሁ አላልኩም። ለምን ምን ሆነች? እቺ ልጄ የካንሰር በሽተኛ ናት። በአካባቢ ያሉትን ጤና ጣቢያ ሄጄ ሲጠይቅ ይሄ በሽታ አደገኛ ነው፣ ምናልባት ካንሰር የሚባል ሳይሆን አይቀርም፣ መድኃኒት የለውም። ምናልባት ስለ ካንሰር ደግሞ እንዲህ አይነት state ዶክተር አብርሃም የሚባል ሰውዬ አለ፣ መላውን እሱ ያውቃል፣ እሱ ጋር ሂጂ ነው ያሉኝ። እሱ ጋር መሄድ ገንዘብ የለኝም፣ አቅም የለኝም እና ወደ እግዚአብሔር ይጸልያለሁ። ዶክተር አብርሃም ተንበረከከና ያንቺ እግዚአብሔር የኔን አውሮፕላን አዘግይቶ የኔን መኪና መንገድ አስቶ ወደ አንቺ ያመጣው እሱ እውነተኛ አምላክ ነው። የእሱ እውቅና እዛ state ያለው ሳይሆን በእግዚአብሔር ፊት ነው። የሚጸልዩ ሰዎች ችግራቸው ምንም ቢከፋ አልፎ ብዙዎችን ከችግር ይታደጋሉ።
የእነሱ እንቆቅልሽ መልስ ባይኖረው የብዙዎችን እንቆቅልሽ ይፈታል። የምስራች የምትጸልዩ ሳይሆን ቅድም እንዳል አዋጅ ቢኖር እንኳ አዋጅን በአዋጅ የሚጥስ ኢየሱስ አለ። ቤቷ ካንሰር ነው ያለው፣ ቤቷ ሞት ነው ያለው። አዋጁን አልሰማችም። እንደሚገድል ይነግሯታል። የሚያውቁ ሁሉ ባህላዊ ቢሆንም ይነግሯታል። ግን እግዚአብሔር አለ ትላለች። ሁኔታ የሚነግራት ሌላ ነገር ነው። ችግሩ የሚነግራት ሌላ ነገር ነው። ግን እሷ እግዚአብሔር ሆይ አለ ትላለች። እንኳን ለእሷ ብቻ ለዶክተሩ፣ ለሳይንቲስቱ እግዚአብሔር መኖሩን አረጋገጠ። እንጸልያለን። ዛሬ ለመጀመሪያ ጊዜ ይህንን ኢየሱስ ለመታወቅ የሚወድ ሰው ካለ እጁን ያውጣ፣ እንጸልይለታለን። አጭር ጸሎት እንጸልያለን፣ ጸልይለታለን። እንግዳ ካለ፣ እንግዳ ካለ ሰው እያየው አይደለም። ቅድም ቆመን አጭር ደቂቃ እንጸልይ። ሃሌሉያ። አልዓዛሮች ሆይ እንዲህ ነው ያለው። አልዓዛር ሆይ ናውጣ። አልዓዛር ሆይ ምንድነው የሚሰማ? አልዓዛር ምንድነው የምሰማው አዋጅ? አልዓዛር ምንድነው የሚታይ እርግማን? አልዓዛር ምንድነው የሚታይ ክፋት፣ ቅናት? ግደለም፣ የሚያድን የሚረዳ ኢየሱስ ከዛ ነገር ይበልጣል። እግዚአብሔር ሆይ ስም ይባረክ፣ ክብር ላንተ ይሆን። የእኛን ሞት የሞትክ፣ የእኛን ውርደት የተዋረድክ፣ የእኛን ዝቅታ የወሰድክ፣ የእኛን መርገም የጠቀለልክ፣ በመስቀል ላይ የጠረክ ዛሬም ታድናለህ፣ ዛሬም ታግዛለህ፣ ዛሬም ነፃ ታወጣለህ። አሁንም እንለምናለን፣ ሆሳዕና እንላለን። በኢየሱስ ክርስቶስም የሞት አዋጅ የተሻረ ይሆን። አሜን። የተሻረ ይሆን። ፍርሃት የተሻረ ይሆን። ትካዜ የተሻረ ይሆን። ጭንቀት የተሻረ ይሆን። ከአልዓዛር ላይ ያንን የሻርክ ውለታን ቢያስብም ሰዎች የሚሉት ጊዜ አለን፣ ሀብት አለን፣ ገንዘብ አለን፣ እውቀት ያለን የሚሉት አልዓዛርን ግራ ቢያጋባ ውለታ ቢያስደስተውም ቢጨንቀውም አንተ ግን የእሱን ሞት እሱ ደግሞ እንዳይሞት እንደሱ ያሉ እንዳይሞቱ ሞትን ልትወስድ መጣና ዋስትና ሆነ ተቀመጥክ። በኢየሱስ ክርስቶስ ስም እንጸልያለን። ፍላጻውን የሚወረውር ወደ አእምሯችን፣ ወደ ስሜታችን፣ ወደ ትዳራችን፣ ወደ ኢኮኖሚያችን፣ ወደ አገልግሎታችን በክፋትና በቅናት በምቀኝነትና በሟርት የሚታገለን ወጋን ይወጋ። በኢየሱስ ክርስቶስም ይወጋ። ጣለው በኢየሱስም ከወገኖች ላይ ተጣለ ይሆን። ከዚህ ስፍራ ላይ ተጣለ ይሆን። ከዚች ማህበር ላይ የወደቀ ይሆን። አቅም አለኝ ብሎ የሚዝት፣ የሚመክር፣ የሚያቅድ እንደ አኪጦፌል ምክር ምክሩን እንገለብጣለን። ኢየሱስም የተገለበጠ ይሆን። በጌታ በኢየሱስም የተገለበጠ ይሆን። አዋቂዎች ያሉት፣ አቅም ያለን ያሉት፣ ጊዜ ያለን ያሉት፣ ጉልበት ያለን ያሉት፣ ሟርተኞች ያሉት፣ በቅንዓት የሚሉት የሚመትቱት ቢኖር ተስማምተን ዛሬ እንሽራለን። ኢየሱስም የተሻረ ይሆን። ወገኖቼ ከወንድሜ ከእህቴ ላይ የተሻረ ይሁን። ኢየሱስም የተሻረ ይሁን። ጸልያለን። ሰው ሊጸልይልናል።
እንደ ቆምን እንጸልያለን። አላቆያችሁም። ኢየሱስ ከሞት ያድናል።
አሜን።
እውነት ነው፣ ተዘምሯል። ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል። እግዚአብሔር ሆይ እንደተጸለየው በዚህ ስፍራ እንደተሰበከው ስጋችንን ሊገል ከተዘጋጀ ከክፉ ሞት ሕዝባችንን ታደግ። ከማናቀው በሽታ ከሕፃናት እስከ አዛውንት ድረስ ያሉትን በኢየሱስ ስም ታደግ። በኢየሱስ ስም ታደግ። የሞት አዋጅን ይዞ እንደሚንቦለቦል ክፉ ፍላጻ ምድሪቱን ከጫፍ እስከ ጫፍ የሚወረወረው የጨለማ ጉልበት በኢየሱስ ስም የተመታ ይሁን። በአደጋ፣ በሰው ሰራሽ አደጋ፣ በተፈጥሮ አደጋ፣ እግዚአብሔር ሆይ በተለያየ ጤና ችግር ሕዝባችን ላይ እጁን የዘረጋ የተደበቀ የጠላት እጅ በኢየሱስ ስም ይቆረጥ። የዲያብሎስ እጅ በኢየሱስ ስም ይቆረጥ። አጋንንታዊ ተጽዕኖ ከቤታቸው ይውደቅ። ኢኮኖሚያቸውን ያናጋ ክፉ ኃይል ይመታ። ሀሳባቸውን የያዘ የዲያብሎስ ጉልበት ይወጋ። በጌታ በኢየሱስ ስም አንገት የሚያስደፋ ኃይል የተመታ ይሁን። ልብን የሚሰብር፣ አንገትን ዝቅም እንድናደርግ የሚያደርግ አሳፋሪ ጉልበት በኢየሱስ ስም ይሰበር። ካንተ ያገኘነውን ህብረት፣ ካንተ ያገኘነውን ደህንነት የሚቃወም የክርስቶስ ተቃዋሚ መንፈስ፣ ክርስቶስ ስላደረገው ቸርነት፣ ስለ መለኮቱ ስራ አልዓዛርን ሊገሉት እንደተነሱ ዛሬም በክርስቶስ በማመናችን ምክንያት በዚህ ምድር ላይ እየተንቀሳቀሰ የሰዎችን አንደበት የሚጠቀም የረቀቀ የጨለማ ጉልበት በኢየሱስ ስም ይመታ። ከህዝባችን ላይ ይመታ። ከማህበረ ምዕመናችን ላይ ይመታ። የጠላት ኃይል በኢየሱስ ስም ይወጋ። ጓዳቸውን ልቀቅ በጌታ በኢየሱስ ስም። ልባቸውን ልቀቅ በኢየሱስ ስም። ራእያቸውን ልቀቅ በኢየሱስ ስም። ትዳራቸውን ልቀቅ በኢየሱስ ስም። እግዚአብሔር ምስክሬ ነው። ይኸው የሆነ ኃይል ሲቆረጥ ያለው፣ አንድ ወገብ ሲቆረጥ ያለው ጨለማ ነው። ይኸውላችሁ ጨለማ ነው፣ ጨለማ ነው። የሆነ የሰው ቅርጽ ይመስላል፣ ነገር ግን አካል አይታይም። እግዚአብሔር ሲቆርጠው ነው ያየሁት። ሜሳ ፕራታና ማራ። እግዚአብሔር አምላክ ሁከትን ቆረጠ። እግዚአብሔር አምላክ ጨለማን ወጋ። ቄስ ምልክሻ እንዳሉት እግዚአብሔር ከቃሉ ጀርባ ይሰራል። ቃሉን ተከትሎ ይሰራል። አምላክ እግዚአብሔር ሆይ ስም ይባረክ።
አሜን።
ማዳን ከሚጠሉንና ከወደረኞቻችን እጅ ስለሆነ ተባረክ።
አሜን።
እየጠሉ ካሉት ከአይሁድ ሸንጎ ሽማግሌዎች ኢየሱስንና አልዓዛርን አድነህ ብዙዎች እንዲያምኑ ያደረክ የእግዚአብሔር ጥበብ ዛሬ ደህንነትህ በእኛ መሃል ስለሆነ እናመሰግናለን።
አሜን።
ያልተገደበው ያልተቋረጠው እጅ ህዝባችን ስለታደገ ተባረክ።
አሜን።
እንደ ስማችን እንደ መልካችን እግዚአብሔር ሆይ ችግሮቻችን ልዩ ነው። እያንዳንዳችን በአንድ ጊዜ መጎብኘት ካንተ ዘንድ ስለሆነ እናመሰግናለን። ያ ሰፊው እጅ ስለጎበኘ ተባረክ። ከፍ እናደርግሃለን። ክብር ላንተ ይሁን። እንወድሃለን። ዛሬ በቃል ስላገለገልከን ተባረክ። እዚህ ያገለገለንን ባሪያን ባርከው። በጎነት ያለ መከልከል በሱ ላይ ይሁን። ከፍ እናደርግሃለን። በማህበራችን ላይ ዛሬ ስላስቀመጥከው ቸርነት ተባረክ። ተባረክ፣ ከፍ በል በኢየሱስ ስም። ክብር ለእግዚአብሔር ስጡ።